ውድ አድማጮች እንደምን ሰነበታችሁ? በያላችሁበት ሰላማችሁ በዝቶ ሕይወትና ኑሯችሁ በስኬት የታጀበና ደስታ የነገሰበት ይሆን ዘንድ እመኛለሁ። ቸር ተመኝ ቸር እንድታገኝ እንደሚባለው መልካም መመኘት በሁላችንም ልብ ውስጥ ሊኖር ይገባል በሚል እምነት ነው ይህን ማለቴ። ቸር መመኘትና ቸር ሆኖ መገኘት ጉዳት ከሌለው ስለምን ክፉ እንሆናለን? በክፋት መንገድ የተመላለሰ መንገዱ አጭር ኑሮውም የሰቀቀን መሆኑን እያወቅን ከክፋት በላይ ቸር መሆንን ብንመኝ ሰዋዊ ምግባር ሆኖ ሊያስወድሰን እንጂ ሊያስወቅሰን አይገባም። ውድ የጥበባት ምሽት አድማጮች፣ ለመሆኑ ዘመናዊነት ለእናንተ ምንድን ነው? ለዚህ አይነቱ ጅምላ ጥያቄ ጅምላ መልስ እንደሚኖረው አምናለሁ። ጥያቄን መፍራት እንጂ የግል ምልከታን ተጠቅሞ በነፃነት መልስ መስጠት በጎ በመሆኑ በያላችሁበት ያሻችሁን መልስ ለራሳችሁ ትመልሱ ዘንድ በአክብሮት እጠይቃለሁ። ዘመናዊነት ምንድን ነው ስል ጠይቅ ያለው ዘመናዊነት ውስብስብ የሆነውን የሰው ልጅ ሕይወትና ኑሮ ቀላል እንዲሆን ማድረግ ይሆን? ወይም ዘመናዊነት ማለት ከራስ ማንነት አፈንግጦ በአውሮፓውያን ባህልና እምነት መጠመቅ ይሆን? ሆልካይመር የተባለ የማህበራዊ ሂስ ተንታኝ ዘመናዊነትን በአራት ከፍሎ ይተነትናል። እንደ ሆልካይመር ከሆነ በማህበራዊ ሂስ አማካኝነት መዘመን፣ ዘመናዊ አስተሳሰብ፣ ከወቅት ጋር አብሮ መዘመንና ድህረ ዘመናዊነት በሚል ይከፈላል። የመጀመሪያው መዘመን የሰው ልጅ ከሃይማኖት፣ ከባህል፣ ከተፈጥሮ ነፃ መሆን አለበት፣ የፍትህ መሰረትም የግለሰብ ነፃነት ነው የሚል ሲሆን፣ ሁለተኛው ዘመናዊነት ደግሞ ዘመናዊነት ማለት እንደ አውሮፓውያን መሆን ማለት ነው የሚል እሳቤ ያራምዳሉ። ሶስተኛው ዘመናዊ አስተሳሰብ የሰው ልጅ ዘመናዊነት የሚለካው በቁስ ስልጣኔ ሳይሆን በአስተሳሰቡ ጭምር ነው። ስለሆነም ዘመናዊነት በአስተሳሰብ ልክ ይወሰናል። አራተኛው ድህረ ዘመናዊነት እውነት በገሃዱ ዓለም የሚገኝ ነው ካሉ በኋላ የጋራ እውነት የሚባል ነገር ግን የለም የሚል እሳቤ የሚያራምዱ ናቸው። በዘመናዊነት ስም ቀልባችንን ጥለን የከነፍንባቸው መልሰን ደግሞ አሽቀንጥረን ጥለን የተሳለቅንባቸው ጉዳዮች በርካታ ናቸው። አንዱ በአንዱ ሲስቅ ጀንበር ጥልቅ እንደሚባለው ያለፈው ዘመን ዘመናዊነት ለአሁኑ ዘመን ኋላ ቀር የሆነ የአሁኑ ዘመን ዘመናዊነትም በመጪው ዘመን እንዲሁ ኋላ ቀር እየተባለ የሚቀጥል ይመስላል። ለወትሮ ከአንድ ቦታ ወደ ሌላ ቦታ ተጓጉዘን በእግር መንገድ መልእክት የምንለዋወጠው ቀናት፣ ሳምንታት እንዲያም ሲል በወራት ውስጥ ነበር። ይህን ጉዳይ በአጭር ጊዜ ከዳር ለማድረስ መንገድ ተሰርቶ በተሽከርካሪ መጠቀም ሊለመድ በቅቷል። እነሆ በዚህ ዘመን ደግሞ አንድ ቦታ ቁጭ ብሎ ፖስታ ከመላላክ አልፎ በስልክ ሃሎ በማለት ጉዳይ መከወን እውን ሊሆን ችሎ እየተጠቀምንበት ይገኛል። የሰው ልጆችን ድካምና ልፋት ከማስቀረት አንጻር በዘመናዊነት መንገድ የምንመራባቸው የፈጠራ ውጤቶች ምስጋና ሊቸራቸው ይገባል። ዛሬ ላይ በቀላሉ የዕለት ተዕለት ሕይወታችንን የምንመራባቸው የቴክኖሎጂ ውጤቶችም የራቀውን አቅርበው የከበደውን አቅልለው ሕይወትና ኑሯችንን እንድንመራ አስችለውናልና የዘመናዊነትን ጠቀሜታ ልንክድ አንችልም። ከዚህ በአንጻሩ መዘመን መሰይጠን ሆኖብን እንደ ማህበረሰብ የተጎዳንባቸው አሁንም እየተጎዳን ያለንባቸው ጉዳዮች በርካታ መሆናቸውንም በዚያው ልክ አፍ ሞልተን መናገር እንችላለን። ባለባበስ ተዥጎርጉረንና ተበጣጥሰን፣ በንግግር ቃላት ተራቀን፣ በአመጋገብ እንጀራ ከትፈን፣ በጌጣጌጥ ተብለጭልጨንና ሌላ ሌላም ሆነን ዘመናዊነትን ባመቸን መንገድ መጠቀም ከጀመርን ከራርመናል። ዘምነናል ብለን መልሰን ያፈርንባቸው፣ ትክክል ነን ብለን መረን የተለቀቅንባቸው ድቅል የአውሮፓውያን ውራጆች ጥቂት አይደሉም። ዛሬም በዘመናዊነት ስም ክንፍ አውጥተን የምንንሳፈፍባቸው፣ በቁም ድንዛዜ የተዋጥንባቸው፣ ስራ ፈተን የናወዝንባቸው፣ በልጅ አስተዳደግ በኩል የተፈተንባቸው፣ የትውልዱን መጻኢ ዕድል ያመከንባቸው፣ የመዋሸት አድማሳችንን ያሰፋንባቸው የቴክኖሎጂ ውጤቶች በዘመናዊነት ሰበብ ሕይወትና ኑሯችንን አሉታዊ በሆነ መንገድ እየፈተኑት ይገኛል። ዘመናዊነትን በአግባቡ ካልኖሩበት ማንነትን ነጥቆ ሕልውናን በመገዳደር አሉታዊ ጫና የሚያሳድር ስለመሆኑ መጠርጠር አይከፋም። የመላውን ዓለም የመረጃ ግንኙነት አንድ በማድረግ ጠንካራ ዓለም አቀፋዊ ትስስር እንዲኖር በማስቻል ረገድ የበይነ መረብ አውታር ድርሻ የላቀ ሆኖ ተመዝግቧል። ዘመናዊነት በወለደው የቴክኖሎጂ አጠቃቀም አማካኝነት ቀድመው በአግባቡ መጠቀም የቻሉ ቀድመው አድገውበታል፣ ተመንድገውበታልም። በእኛም ሀገር ምንም እንኳን መጠቀም ባለብን ስነ ምግባር ልክ ተጠቅመን አሁን ካለንበት እድገት በላይ ማደግ ብንችልም ከመላው ዓለም ጋር ያለንን ግንኙነት በማሻሻል ረገድ በርካታ ለውጦች ተመዝግበዋል። በተለይም ከአንድ እጅ መዳፍ በማይበልጠው የሞባይል ስልካችን አማካኝነት ሃሎ ከሚል የሀሳብ ልውውጥ ተሻግረን የማንመለከተው ጉድና የማንበረብረው ጉዳይ የለም። ዘመናዊነት የፈጠረው የሞባይል ቴክኖሎጂ ግንኙነትና የሀሳብ ልውውጥን በማሻሻል ረገድ በተለይ እንደኛ በማደግ ላይ ባሉ ሀገራት ከፍ ያለ ለውጥ አምጥቷል። በተለይም የዘመናዊ ቴክኖሎጂ ውጤት የሆነው ተንቀሳቃሽ ስልክ ገና ብቅ ሲል በንግግር ልውውጥ ተጀምሮ ሙዚቃ፣ ሬዲዮና ፊልም መመልከቻ እንዲሁም በፌስቡክ፣ በኢሜይል፣ በቴሌግራም፣ በዩቲዩብ እና ሌሎች ገጾች በርካታ ጉዳይ የምንመለከትበት ሊሆን በቅቷል። ከቃል መረጃ ልውውጥ በላይ ግልጋሎት ላይ መዋል የጀመረው ተንቀሳቃሽ ስልክ በሀገራችን በሚሊዮን የሚቆጠር ደንበኛ አፍርቷል። እነሆ በዚህ ወቅት ለሁላችንም ሞባይል የቅርብ ታማኝ ጓደኛ በመሆኑ ውሎና አዳራችን ከዚሁ የቴክኖሎጂ ውጤት ጋር የተጣበቀ ሊሆን በቅቷል። ከታለመለት ዓላማ ውጪ ስንጠቀምበት የሚታየው ተንቀሳቃሽ የሞባይል ስልክ የመጽሐፍ ማንበብ የቆየ ልምዳችንን ነጥቆናል። በቀደመው ዘመን የነበረውን የማህበራዊ ጉዳይ ውይይት ባህል ቀምቶ ለየብቻችን እንድንቆዝም አድርጓል። ደካማውን የሥራ ባህላችንን ጭራሹኑ በማባባስ ተቀምጠን አንድ ቦታ ላይ ተመስጠን እንድንውል አድርጎናል። በሞባይል የመረጃ ልውውጥ አማካኝነት መዋሸት ትክክለኛ መንገድ ሆኖ ያለ እፍረት ሲከወንም ታይቷል። ሞባይል በሐሰት መረጃ ሕዝብና ሀገር እንዲናጥ ምክንያት ሆኖም አወዛግቦናል። ተማሪዎች አንብበው ከመረዳትና ከማወቅ ይልቅ በአቋራጭ የኢንተርኔትና ሌሎች ገጾች ቀበኛ እንዲሆኑም በር ከፍቷል። የአውሮፓውያን መረን የለቀቀ ጋጠወጥነት በልጆች አእምሮ ገና ሳያድጉ እንዲሰርጽና ያለ ዕድሜያቸው ፈጥነው ለአሉታዊ ችግር እንዲጋለጡም ምክንያት ሊሆን በቅቷል። ከኛ ቀድመው ሰልጥነው ቀድመው ያደጉ የሩቅ ምስራቅ ሀገራት የሞባይል ቴክኖሎጂና የህፃናት ገደብ ያለፈ ፊልም የመመልከት ሱስ ህፃናት ላይ ጫና የሚያሳድር መሆኑን ተገንዝበው ሕግ እስከ መደንገግ ደርሰዋል። ቻይና እንዳስፈላጊነቱ የኢንተርኔት አጠቃቀም ላይ ገደብ መጣል ልምዷ ነው። ኢንተርኔት በመጠቀም ረገድም ስራ ይቀድማል በሚል ለበርካታ ዓመታት አቅባው ቆይታለች። በቅርቡ አስፈላጊ ሲሆን ደግሞም ህዝቦቿ እንዲጠቀሙ እንዲሁ መፍቀዷ ይታወሳል። ሰሜን ኮሪያ የአውሮፓን ፊልሞችም ሆነ አለባበስ መጠቀም የሚያስቀጣ መሆኑን በመደንገግ በፊልሞች የሚገለጽ ዘመናዊነት በአፍንጫዬ ይውጣ እስከ ማለት ደርሳለች። ዘመናዊ የሆነው የሞባይል ቴክኖሎጂ አይደለም እኛን ለማደግ በመውተርተር ላይ ያለነውን ቀርቶ ሰለጠኑ የሚባሉ ሀገራት ሳይቀር የተፈተኑበት በመሆኑ በየወቅቱ አዳዲስ ሕግ ሲያወጡ ይታያል። የሞባይል ቴክኖሎጂ በሀገራችንም ቢሆን በህፃናትም ሆነ አዋቂዎች ላይ ከፍተኛ ተጽዕኖ እያደረሰ ስለመሆኑ ለመገመት አያስቸግርም። ጠዋት ማታ ሞባይል ላይ አድፍጠውና በሞባይል ሱስ ተለክፈው game በመጫወት ለስነ ልቦና ቀውስ የተጋለጡ ህፃናት ተበራክተዋል። ህፃናት ከእናታቸው ጡት በላይ ሞባይል የሚናፍቃቸው መሆኑንም ለመታዘብ በቅተናል። የሞባይል ስልካችንን ጠዋት ማታ በትጋት የመበርበራችንን ያህል የእጆቻችን ጣቶች ለስራ ቢተጉ ኖሮ ሀገራችን ተለውጣ እኛም የእርዳታ ስንዴ ለሌሎች በሰፈርን ነበር። በሞባይል ቴክኖሎጂ በኩል የተጣባን ዘመናዊነት ግለኝነትን በተጠናከረ መልኩ የዘራብን በመሆኑ የአንድ ቤተሰብ አባላት ሁሉም በየግላቸው የጆሮ ማዳመጫ በመሰካት የቤተሰብ ወግ ከመወያየት ይልቅ ለየብቻ ማድፈጥ ስራቸው ሊሆን በቅቷል። በሞባይል game ደንዝዘው የቤት ስራ መስራት የሚያንገሸግሻቸው፣ ከደብተር ጥናት በላይ ለሞባይል ቲክቶክ ቅድሚያ ሰጥተው የሚፈዙ፣ በአንድ እጃቸው እየተመገቡ በአንድ እጃቸው ሞባይል የሚበረብሩ ተማሪዎች በየቤቱ ጣራ ስር የበዙ ቢሆንም የሁላችንም ምላሽ ግን ዝምታ ሲሆን ታይቷል። ባለንበት ወቅት ብዕርን ከወረቀት አገናኝቶ ሐሳብን ማስፈር ሊሞከር ቀርቶ አይታሰብም። በሞባይል ስልክ አጭር ጽሑፍ መላላክ በመለመዱ ተማሪዎች ሳይቀር ሐሳባቸውን በወረቀት ላይ ማስፈር የማይችሉበት ደረጃ ላይ ደርሰናል። በዚሁ ሳቢያ ስልኮቻችን ሙሉ በሙሉ እንግሊዘኛ ወይም አማርኛ እንዲሁም የብሔር ቋንቋ ያልሆነ እንግሊዘኛ ፊደልን በአማርኛ ጽፎ የመግባባት ልምድ ልናዳበር በቅተናል። እንዲህ አይነቱ ልምድ የሚጨምርልን ምን ይሆን? ይህ ፈር የሳተ እንግሊዘኛን በአማርኛ ጽፎ የመግባባት ልምድ እንግሊዘኛ ወዳጆችንም ሆነ በአማርኛ ሀሳባቸውን መግለጽ የሚወዱትን በቋንቋ አጻጻፍ ረገድ ደካማ እንዲሆኑ አድርጓቸዋል። በሞባይል ስልክ አማካኝነት ከቦታ ቦታ መንቀሳቀስ ሳይሆን አንድ ቦታ ላይ ተቀምጠን በመዋላችን የተለያዩ የጤና እክሎች እንዲሁ ይፈትኑን ጀምሯል። ሌላው ቀርቶ ልጆች እንኳን ቡና ጠርተሃል ሲባሉ አይ text ልኬላቸዋለሁ ማለት ጀምረዋል አሉ። የሞባይል ግንኙነት ግለኝነታችንን እያባባሰበት መምጣቱን ተከትሎ ሁላችንም ሞባይላችን ላይ አድፍጠን ጠብ ያለልን ነገር ሳይኖር በየስፍራው ጣታችን ሲሾልና አይናችን ሲፈዝ መዋሉን ለምደነዋል። ልጆች ያለ ዕድሜያቸው የሞባይል ሱስ ቁራኛ ለመሆን በቅተዋል። ከፊደልና ከተረት ተረት መጽሐፍ ይልቅ የሞባይል game በህልማቸው ሳይቀር ያቃዣቸዋል። ከትምህርት ቤቶች ጸያፍ ድርጊቶች መከናወናቸው ሲነገር ቢደመጥም ወላጆች ምን አገባችሁ ከማለት ውጪ በልጆቻቸው ላይ እርምት አይወስዱም። መምህር ተማሪ ሲቀጣ በምን ምክንያት ተቀጣ ብሎ ከመጠየቅና ከመረዳት ይልቅ እንዴት ልጄ ይነካል በሚል ለዱላ የሚጋበዙ ወላጆች ጥቂት አይደሉም። ይህ ዘመናዊነት አይደለም፣ ወይም ልጅን በአግባቡ ከማሳደግ ይልቅ ልጅን መረን እንዲለቅ ማድረግ እንደሆነም መዘንጋት አይገባውም። መምህሩን የማያከብር እንዲሁም ስርዓትና ደንብ እንዳይኖረው ተደርጎ ያደገ ልጅ የማህበረሰብ አለኝታ ሳይሆን የማህበረሰብ ጠንቅ ወይንም ሸክም ስለመሆኑ መጠራጠር አያሻም። የራስን ታሪክ፣ ማንነት፣ ባህልና ወግ እንዲሁም የማንበብ ልምድን የነጠቀ ዘመናዊነት ዘመናዊነት ሳይሆን የድንቁርና ጥግ ቢባል ይቀላል። ሞባይል ስልክ ሁሉ ነገራችን በሆነበት በዚህ ዘመን በዚያው ልክ በርካታ ፈተናዎች የደቀነብን ስለመሆኑ መዘንጋት የለብንም። በትንሽ ሞባይል ስልክ ስርቆት ሳቢያ ሕይወታቸውን ያጡ በርካቶች ናቸው። በዚሁ በዘመናዊነት መንገድ ስንጓዝ ኪስ አውላቂነት በዘመናዊ ሌብነት ተቀይሮ የቀን ተቀን መንታፊዎች በስጋት ቁም ስቅላችንን ያሳዩናል። ሞባይል ከመመንተፍ አልፎ የሌብነት መረጃ መቀባበያ ሆኖ በማገልገል የስርቆት አድማስ እንዲሰፋም የራሱን ድርሻ አበርክቷል። የሞባይል ስልክ ዘመናዊነት ጉዳይ በቀላሉ ተገልጾ አያልቅም። በአንድ ቤተሰብ ውስጥ አባት ለብቻው፣ እናት ለብቻዋ፣ ልጆች ለብቻቸው፣ ሰራተኛ ለብቻዋ አቀርቅረው የሚመሰጡበት በመሆኑ እባክህ ምግብ ብላ፣ እባክህ ተኛ፣ እባክሽ አጥኚ ወይንም እባክህ አጥና፣ እባክህ ስራ ስራ፣ እባክሽ ስራ ስሪ በሚል በቤተሰብ ሕይወት ውስጥ እርስ በርስ ቤተሰባዊ አጀንዳ ፈጥረን የምንጨቃጨቅበት ሊሆን በቅቷል። የሞባይል ቴክኖሎጂም ሆነ ሌሎች ዘመናዊነቶች በተለያየ መንገድ ተጠቃሚ ስላደረጉን በግልም ሆነ በሀገር አቀፍ ደረጃ ከፍ ያለ ውጤት የተገኘባቸው መሆኑን አንክድም። ከዚህ በአንጻሩ በተለይ እንደ ሞባይል ወይም የእጅ ስልኮችን ተሸካሚ እንጂ ተጠቃሚ ሳንሆን ከላይታች መባዘናችን ከጥቅሙ ይልቅ ጉዳቱ የሚያመዝን በመሆኑ ዛሬም ቢሆን ቆም ብለን ራሳችንን መመልከት ሳይኖርብን አይቀርም። ሞባይል የምንይዘው ለስራ በሚያስፈልገን ልክ እንጂ ሌሎች ስለገዙ ለመፎካከር መሆን የለበትም። ሞባይል የምንገዛው ለታይታና ለመፎካከር ከሆነ ያለ ጥርጥር ከመጠቀም ይልቅ መሸከም ምርጫችን ስለመሆኑ መካድ አይገባም። ልጆችና አዋቂዎች እኩል የሚይዙት የሞባይል ስልክ ልጆች እንደ ደረጃቸው፣ አዋቂዎችም ለስራ በሚያስፈልጋቸው ልክ የማይጠቀሙበት ከሆነ ሞባይል ከጥቅሙ በላይ ጉዳቱ እንደሚያመዝን መረዳት ያስፈልጋል። የምትለብሰው የላት ትከናነበው አማራት እንደሚባለው የምንበላው ጭብጥ ጥሬ ሳይኖረን የ10 ሺና የ20 ሺህ ብር ስልክ ለመግዛት ከመፎካከር ይልቅ እንደ አቅማችንና እንደ አስፈላጊነቱ መኖርን መልመድ ግዴታችን ስለመሆኑ ሊሰመርበት ይገባል። Like ና subscribe ለማድረግ ብቻ ስልካችንን መጠቀም ለረጅም ጊዜያት የደከምንበት፣ ሆኖም ግን ወሬ ከማራገብ በላይ ትርጉም ያለው ነገር ያልሰራንበት መሆኑን እያወቅን ዛሬም ተመሳሳይ ስህተት ውስጥ መዘፈቃችን እጅግ በጣም ያስገርማል። በፌስቡክና በዩቲዩብ ምጣድ ጥደው እንጀራ የሚጋግሩ ሊወቀሱ ባይገባም የእኛ ጀሌነትና ተራራጋቢነት ግን ስራ ከመፍታት የሚታሰብ ዋልጌነት በመሆኑ ብንወቀስ ብዙ ሊሰማን አይገባም። መቀመጥ መቆመጥ ነው እንደሚባለው ሞባይል ለመቆፈር የሚደክሙ እጆቻችን፣ ትዕይንት ለመመልከት የሚያፈጡ አይኖቻችን ስራ መስራትን ልምዳቸው ሊያደርጉ ይገባል። ሕፃናት፣ ተማሪዎች፣ አዋቂዎች እኩል የፌስቡክ አርበኛ ከመሆን እንታቀብ። ሞባይል ካልተሰጠው ልጄ ያለቅሳል በሚል ሰበብ ሕፃናትን ያለ ዕድሜያቸው አንጉዳቸው። ተማሪዎችም ሞባይል ላይ ከማድፈጥ ይልቅ ቅድሚያ ደብተራቸው ላይ እንዲያተኩሩ እናድርግ። አዋቂዎች ኮምፒውተር ላይ ተጎልቶ መዋልን እንደ ስራ ቆጥረን አንመጻደቅ። ዘመናዊነት ተባብረን የምንጠፋበት ሳይሆን ተያይዘን የምናድግበት እንዲሆን በአግባቡ ሁላችንም በኃላፊነት ስሜት እንስራ። ውድ አድማጮች፣ ለዛሬ ያልነው ይሄው ነበር። እንደተለመደው ከስንብታችን በፊት ግን እንዲህ ብለን እናብቃ። በቅሎ የጠፋው ኮርቻ ገልጦ ያያል። ወንድዬ ካሳ ነኝ።